ይህ ዓመት ለኢትዮጵያውያኖቹ አትሌቶች ለጽጌ ድጉማና ለፍሬወይኒ ኃይሉ የድልም የእድልም ዓመት ነው። በ3000 ሜትር እና በ800 ሜትር አንጸባራቂ ድሎችን ማጻፍ ችለዋል። በተከታታይ በተደረጉ ውድድሮች በበላይነት በማጠናቀቃቸው ከራሳቸው የሚተርፍ ሲሳይን ይዘውልን መጥተዋል። ጽጌና ፍሬወይኒ ለአንድ ትልቅ እድል ታጭተዋል። ለኢትዮጵያውያን አትሌቶችም ተርፈዋል። ሁለቱ አትሌቶቻችን የሰጡን በረከት ምን ይሆን? የምንነግራችሁ ይሄ ጉዳይ ነው። በሌላ መረጃችን ደግሞ ባለፈው እሁድ ዕለት አሸናፊነቷን የተቀዳጀችው ሱቱሜ አሰፋ በዚሁ የቶኪዮ ማራቶን ላይ ሌሎች ታሪክ የጻፉ አትሌቶቻችን እንዲታወሱ ምክንያት ሆናለች። ስለ ሱቱሜ አዲስ የሰማነውን ጉዳይና ከቶኪዮ ማራቶን ጋር ተያይዞ ኢትዮጵያውያን ስማቸው ለምን እንደተነሳ የምንነግራችሁ ሌላኛው ጉዳይ ነው። በሩጫው ዓለም ይታወቃል። ተደራራቢ ድሎችን ማሳካት ችሏል። አሁን ደግሞ በእግር ኳሱ ዓለም እየተፈለገ ነው። ይህ ታዋቂ የኢትዮጵያ ኮከብ አትሌት ማን ነው? ለምንስ በሩጫው ዓለም ተፈለገ? የምንነግራችሁ ሌላኛው ጉዳያችን ነው። ከእግር ኳስ ያገኘነውንም መረጃ እናክልላችኋለን። የሻምፒየንስ ሊግ የማሸነፍ አቅም አለን እያሉ እየዛቱ ነው። ማን ካላችሁ ከሁሉ ስፖርት ጋር በሚኖራችሁ ቆይታ መልሱን ትሰሙታላችሁ። ሁሉ ስፖርቶችንን like፣ share፣ subscribe እያደረጋችሁ ከኛ ጋር መሆን ትችላላችሁ። የደውል ምልክቷን ተጫኑ። ሁሌም የምንሰራቸውን ቪዲዮዎች በትኩሱ ነው የምታገኙት። ይኸው የመጀመሪያውን መረጃችንን ነው ወደ እናንተ የምናደርሰው። ኢትዮጵያውያኑ ጽጌ ድጉማና ፍሬወይኒ ኃይሉ የ World Indoor Tour ሻምፒዮናዎች ሆነዋል። እነሱ ሻምፒዮና በመሆናቸው ደግሞ ለሌሎች አትሌቶች እድል ከፍተዋል። በወንዶቹ በ1500 ሜትር ሳሙኤል ተፈራ እንዲሁም ጌትነት ዋለ፣ በሴቶቹ ጽጌ ድጉማና ጉዳፍ ጸጋይ እድል በር የተከፈተላቸው አትሌቶች ሆነዋል። እንዴት ካላችሁ እንነግራችኋለን። የ2025 የዓለም አትሌቲክስ የወርቅ ደረጃ ያላቸው 9 ተከታታይ የቤት ውስጥ ውድድሮች ባሳለፍነው አርብ ዕለት በስፔን ማድሪድ ተከናውኖ መጠናቀቁ ይታወሳል። በተከታታይ ውድድሮች ላይ ሲደረግ ነበረ። የነጥብ ፉክክሩም ሀያል ነበረ። በዚህ ውድድር ላይ ኢትዮጵያዊቷ አትሌት ጽጌ ዱጉማ በሴቶች 800 ሜትር እንዲሁም ፍሬወይኒ ኃይሉ በሴቶች 3000 ሜትር የዓመቱን አጠቃላይ አሸናፊነት መቀዳጀት ችለዋል። ከነዚህ አትሌቶች በተጨማሪ 11 ሻምፒዮናዎችም ታውቀዋል። የአትሌቲክስ የብር ሜዳሊስቷ ጽጌ ዱጉማ በሴቶች 800 ሜትር አጠቃላይ አሸናፊ ለመሆን የበቃችው በፈረንሳይ ሊቬ በተካሄደ ውድድር ነው። በፖርትላንዱ ቱሩን በማሸነፍ ያስመዘገበችው 20 ነጥብ ደግሞ አግዟታል ነው የተባለው። የዓለም የቤት ውስጥ የ1500 ሜትር አሸናፊዋ ፍሬወይኒ ኃይሉ ደግሞ በዘንድሮ የቤት ውስጥ የ3000 ሜትር ውድድር ላይ የበላይነትን ይዛ ለማጠናቀቅ የቻለችው በቼክ ሪፐብሊክ በተካሄደው ውድድር እና በፖርትላንዱ ቱሪን በተዘጋጀው 20 ነጥብ የሰበሰበችበት ውድድር ላይ መሆኑ ይታወቃል። ሁለቱም አትሌቶች ለዓመቱ የነጥብ የአጠቃላይ አሸናፊነት የ10,000 የአሜሪካ ዶላር ጉርሻን አግኝተውበታል። በተጨማሪም አሸናፊ በሆኑባቸው ርቀቶች ከ March 21 እስከ 23 ድረስ በቻይና ናንጂንግ በሚካሄደው 20ኛው የዓለም የቤት ውስጥ አትሌቲክስ ሻምፒዮና ላይ በቀጥታ ተሳታፊ የሚሆንበትን World Card Holder wild card holder የተባለውን ካርድ ማግኘት ችለዋል። ሁለቱ አትሌቶቻችን በናንጂንግ 2025 ላይ በቀጥታ ተሳታፊ ይሆናሉ። ይሄንን wild card በማግኘታቸው ደግሞ ለተጨማሪ አትሌቶች የተሳትፎ እድል ተገኝቷል። ስለዚህ ኢትዮጵያ ሁለቱን አትሌቶቻችንን በቀጥታ፣ አንድ ተወካይ ደግሞ በቦነስ መንገድ እንድታሳተፍ እድሉን አግኝታለች። በ800 እና በ3000 ሜትር የመሳተፋችን ነገር እርግጥ ሆኗል። አንድ ተጨማሪ አትሌት ደግሞ የሁለቱን የጀግኖቻችንን አትሌት እግር ተከትላ ትሳተፋለች። የናንጂንጉ የዓለም የቤት ውስጥ አትሌቲክስ ሻምፒዮና ቀደም ብሎ በ2020 ሊካሄድ ታቅዶለት ነበረ። በኮቪድ ምክንያት ነው ወደዚህኛው ዓመት የተሸጋገረው። የውድድሩ የማጣሪያ ስርዓት ለኢትዮጵያ ከዚህ ቀደም በተካሄዱ የዓለም የቤት ውስጥ ተከታታይ ውድድሮች ላይ በተገኙ ውጤቶች መሰረት ይሆናሉ ተብሏል። እነዛ ውድድሮች ደግሞ የተካሄዱት 2019 እና 2020 ላይ ነው፣ እንደ ፈረንጆቹ ዘመን አቆጣጠር ማለት ነው። የአጠቃላይ አሸናፊዎች አሸናፊ የሆኑ አትሌቶች በዚህኛው ውድድር ላይ የመሳተፍ እድላቸው ሰፊ ነው ተብሏል። በናንጂንግ የ2025 በ wild card የቀጥታ ተሳታፊ እድሉን ያገኛሉ ተብሎ የሚጠበቁ አትሌቶች አሉ። ሳሙኤል ተፈራ አሉ፣ ጌትነት ዋለ፣ ጽጌ ድጉማና ጉዳፍ ጸጋይ እንዲሁም ፍሬወይኒ ኃይሉ በዚህ ውድድሮች ላይ ከ2019 እስከ 2025 ቀጥታ አሸናፊ በመሆናቸው ይሳተፋሉ። ሌሎች ደግሞ የነጽጌ ድጉማን እግር ተከትለው ይካፈላሉ በውድድሮቹ ላይ ተብሎ ይጠበቃል። አትሌቶቻችን ላስመዘገባችሁት ድልና ለተጨማሪ አትሌቶች ለከፈታችሁት ጥሩ አጋጣሚም ጭምር እናመሰግናችኋለን ልንላቸው እንወዳለን። ለመሆኑ እናንተ የምንጊዜውም ምርጡ አትሌት፣ ምርጧ አትሌት የምትሉት ማንን ነው? ጽጌ ዱጉማ አንጸባራቂዋ አትሌት እየተባለች ነው። ፍሬወይኒ ኃይሉ ደግሞ ካሁኑ ጀግንነቷን እያስመሰከረች ነው። ከሁለቱስ ማን የተሻለ አቋም እያሳየ ነው? Comment ላይ እንጠብቃችኋለን። በህይወት ዘመን የእናንተ ምርጥ አትሌትንም ብታሳውቁን እንወዳለን። በተጨማሪም ከሁሉ ስፖርት የማንን ታሪክ መስማት ትወዳላችሁ? የአትሌቶቻችንን ህይወት ታሪክ፣ ያልተነገሩ ታሪኮቻቸውንም ጭምር እንነግራችኋለን። የማን ይሰራ? Comment ላይ አስቀምጡልን፣ በክብር እናስተናግደዋለን። ወደ ሌላኛው ጉዳያችን እናልፋለን። ሚልኪያስ መንገሻን የተመለከተ መረጃ ነው የምንነግራችሁ። ሚልኪያስ መንገሻ ረጅሙ ርቀት ሯጭ እንደሆነ ይታወቃል። ነገር ግን አሁን ደግሞ በእግር ኳሱ ዓለምም ታዋቂነትን የሚያገኝበት እድል እንዳለው እየተነገረ ነው የሚገኘው። ሚልኪያስ መንገሻ ጥሩ አቅም ያለው፣ ጥሩ ትንፋሽ ያለው፣ በመሮጥ ብቻ ሳይሆን ኳስም ቢሞክር ጥሩ አቅም ያሳያል ተብሎ እየተጠበቀ ነው የሚገኘው። ይሄንን ያሉት የሚልኬሳ መንገሻ የግል አሰልጣኙ ናቸው። እግር ኳስ ላይም ልጄን ማየት እፈልጋለሁ እያሉ ነው። እሳቸው ይሄንን ይበሉ እንጂ ሚልኬሳ መንገሻ ግን በለንደን ማራቶን ኢትዮጵያን ወክሎ ይሮጣል። ለንደን ማራቶን እየደረሰ ነው። ቀነኒሳ በቀለም ጭምር የሚካፈልበት ትልቅ ውድድር ነው። በዚህ ውድድር ላይ ለአሸናፊነት አትሌቱ ታጭቷል። እኛ ድልን እንመኝለታለን። አሸናፊዎች ሆነው እንዲመለሱ መልካም ምኞታችንን እንመኝላቸዋለን ለአትሌቶቻችን ጭምር። ወደ ሌላኛው ጉዳያችን እናልፋለን። በቶኪዮ ማራቶን ታሪክ ከ1980ዎቹ እስከ 2025 ድረስ አሸናፊ የሆኑ ኢትዮጵያውያን አትሌቶች አሉ። የሚገርመው ነገር ግን በዚህ ሁሉ ውድድሮች ላይ 8 ወንድና 8 ኢትዮጵያውያን አትሌቶች ማሸነፍ ችለዋል። የቦታውን ሰዓት በወንዶቹ የተያዘ ነው። በወንዶች የሪከርዱ ባለቤት ኢትዮጵያውያን ሳይሆኑ የኬንያ አትሌት ነው። በሴቶች ደግሞ ኢትዮጵያዊቷ ሱቱሜ ነች። በዚህ ውድድር ላይ ከኢትዮጵያ አትሌቶች 3 ጊዜ በማሸነፍ አበበ መኮንን ይመራል። ብርሃኔ ዲባባ 2 ጊዜ በማሸነፍ ደግሞ የሴቶቹን የበላይነት ተቆናጣለች። በወንዶቹ ብርሃኑ ለገሰ፣ ከሴቶቹ ሱቱሜ አሰፋ ደግሞ ተከታታይ አሸናፊ መሆን ችለዋል። ሱቱሜ አሰፋ ስታሸንፍ እንደዛተችው የፓሪስ ኦሎምፒክን መበቀል ችላለች። በዚህ ውድድር ላይ በማሸነፏ ብቻ ደግሞ በቀጣይ በሚደረገው በቶኪዮ የዓለም ሻምፒዮና ላይ የመሳተፍ የምትችልበትን የራሷን ሰዓት ማስመዝገብ ችላ መመለሷ ይታወቃል። ለማንኛውም ሱቱሜ ትልቅ ኃላፊነት አለባት። ድል ከሷ ጋር እንዲሆን እንመኛለን። በተከታታይ ስላሸነፉት፣ በዚህ የሩጫ ውድድር ላይ ታሪክ ስላስመዘገቡት አትሌቶቻችን እንንገራችሁ። አበበ መኮንን ሶስት ጊዜ በመሮጥ የሚስተካከለው የለም። አንበሴ ቶሎሳም አለ። በሴቶቹ ደራርቱ ቱሉ በዚህ ውድድር ላይ ሮጣለች። እልፍነሽ አለሙ ሌላዋ አትሌት ነች። የፕላቲኒየም ደረጃ ካገኘ በኋላ ኃይሉ መኮንን፣ እንደሻው ንጉሱ፣ ፈይሳ ሌሊሳ፣ ብርሃኑ ለገሰ ሁለት ጊዜ አለው። ጫሉ ዲሶ እንዲሁም ታደሰ ታከለ የቅርብ ጊዜ አሸናፊ ነው። በሴቶቹ አጸደ ሀብታሙ፣ አበሩ ከበደ፣ ትርፌ ጸጋዬ፣ ብርሃኔ ዲባባ ሁለት ጊዜ ማሸነፍ ትችላለች። ሩታ አጋ እንዲሁም ሱቱሜ አሰፋ ለሁለት ጊዜ ውድድሩን ማሸነፍ ችላለች። ሱቱሜ አሰፋ አምና የገባችበት ሰዓት ከዘንድሮ ፈጣን ሰዓት ሆኖ ተመዝግቦላታል። በዚህ ውድድር ላይ ኢትዮጵያውያን አትሌቶች ከኬንያውያን የተሻለ የበላይነትን መቆናጠጥ ችለዋል። እንኳን አሸነፋችሁልን፣ እንኳን ሰንደቃችንን ከፍ አደረጋችሁልን። በዚህ በችግር ወቅት ኩራታችን ኢትዮጵያውያን ናቸው እንላለን እኛ። እናንተስ ምን ትላላችሁ? ስለ አትሌቶቻችን የሚሰማችሁ መረጃ ማካፈል ትችላላችሁ። ወደ ውጭ ስፖርታዊ መረጃችን አልፈናል። የቻምፒየንስ ሊጉን የማሸነፍ አቅም አለን እያለ ነው። ማን ካላችሁ አርቴታ። የሰሜን ለንደኑ ክለብ አርሴናል አሰልጣኝ የሆነው ሚካኤል አርቴታ አርሴናል በዚህ ዓመት ቻምፒየንስ ሊግን የማሸነፍ አቅሙ እንዳለው ገልጸዋል። አርሴናል በውድድሩ በስምንት ጨዋታዎች የተቆጠረበት ሶስት ግብ መሆኑን ያነሱት አሰልጣኙ ይህ ታላቅ ነገር ነው ሲሉም ተናግረዋል። ቡድኑ ያሳየውን ድንቅ መነቃቃት ማስቀጠል አለብን ሲሉ ነው የነገሩት። የአርሴናል ደጋፊዎች የታላችሁ? በዚህ ዓመት የዋንጫ እድል ይኖራቸው ይሆን? Comment ላይ እንጠብቃችኋለን። የዛሬውን አበቃን። በቸር ዋሉ።